ምዕራፍ 3። ለሰርዴስም ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ሥራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። እንግዲህ ተግተህ ሊሞቱ የደረሱትን አጽናናቸው፣ በአምላኬ ፊት ሥራህን ፍጹም ሆኖ አላገኘሁትምና። እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። ባትተጋ ግን እንደ ሌባ ድንገት እመጣብሃለሁ። በማናቸውም ሰዓት እንደምመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከእናንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል ለነሳውም እንዲህ ያለ ነጭ ልብስ ይገባዋል፣ ስሙም ከሕይወት መጽሐፍ አይደመሰስም። በአባቴና በመላእክትም ፊት ለስሙ መሰክርለታለሁ። መንፈስ ቅዱስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ። ለፊልድልፊያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። የዳዊት ቤት መክፈቻ ሁሉ በእርሱ ዘንድ ያለ፣ ያለ እርሱ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ሥራህን አውቃለሁ። እነሆ በፊትህ የተከፈተች ደጅ ሰጥቼሃለሁ፣ ሊዘጋት የሚችል የለም። ኃይልህ ጥቂት ቢሆንም ቃሌን ጠብቀሃል፣ ስሜንም አልካድህም። እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆም መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴን ቃል ጠብቀሃልና፣ ስለዚህም እኔ በምድር ሁሉ ያሉትን ትፈትናቸው ዘንድ በዓለም ሁሉ ከምትመጣው የፈተና ሰዓት እጠብቅሃለሁ። እነሆ እኔ ቶሎ እመጣለሁ። ማንም አክሊልህን የሚወስድብህ እንዳይኖር ያለህን አጽንተህ ያዝ። ድል የተነሳውን በአምላኬ መቅደስ አምድ አደርገዋለሁ። ከዚያ ወዲያም ወደ ውጭ አይወጣም። በላዩም የአምላኬን ስምና ከሰማይ ከአምላኬ ዘንድ የምትመጣውን የአዲሲቱን የአምላኬን ከተማ የኢየሩሳሌምን ስም አዲሱን ስሜን እጽፍበታለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለሎዶቅያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር እግዚአብሔር ከፈጠረው ሁሉ አስቀድሞ የነበረ እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ሥራህን አውቃለሁ። በራድ ወይም ትኩስ ስላልሆንህ እንዲሁ ለብ ስላለህ፣ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም ትላለህ። ነገር ግን ጎስቋላና ምስኪን ድሃም ዕውርም የተራቆትህም መሆንህን አታውቅም። ስለዚህ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እነግርሃለሁ። እኔ የምወዳቸውን እገሥጻቸዋለሁ፣ አስተምራቸዋለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ እኔ በደጅ ቆሜ አንኳኳለሁ። ድምፄንም ሰምቶ የሚከፍትልኝ ቢኖር ያን ጊዜ ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ምዕራፍ 4። ስለ መንበሩና አርባዕቱ እንስሳ። ከዚህ በኋላም በሰማይ የተከፈተች በር አየሁ። እንደ መለከትም ድምፅ ያለውን ፊተኛውን ድምፅ ሰማሁ። ከእኔም ጋር ይነጋገር ነበር፣ እንዲህም አለኝ፦ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ። ያን ጊዜም በመንፈስ ነበሩ። እነሆ ዙፋን በሰማይ ተዘርግቶ ነበር፣ በላዩም ተቀማጭ ነበር። ተቀምጦም የነበረው መልኩ የኢያሰጲድ የሰርዲኖስን ዕንቁ ይመስል ነበር። በዙፋኑም ዙሪያ መልኩ መረግድን የመሰለ ቀስተ ደመና ነበረ። በዙፋኑም ዙሪያ 24 ወንበሮች ነበሩ። በእነዚያ ወንበሮች ላይም 24 አለቆች ተቀምጠዋል። ነጭ ልብስም ለብሰዋል። በራሶቻቸውም ላይ የወርቅ አክሊሎችን ደፍተው ነበር። ከዙፋኑም መብረቅና ብልጭልጭታ ነጎድጓድ የሚወጡ ነበር። በዙፋኑ ፊትም ሰባት የእሳት መብራቶች ይበሩ ነበር። ይኸውም የእግዚአብሔር ቅዱስ መንፈስ ነው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ አራቱ እንስሶች አሉ። እነርሱም በፊትም በኋላም ዓይኖችን የመሰሉ ናቸው። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ ሰውን ይመስላል። አራተኛውም እንስሳ የሚበር ንስርን ይመስላል። ለእነዚህም አራቱ እንስሶች ለእያንዳንዳቸው ስድስት ክንፎች አሏቸው። በሁለንተናቸውም ዓይኖችን የተመሉ ናቸው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እነዚህ እንስሶችም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴን ምስጋናንም ይሰጣሉ። እነዚያም 24ቱ አለቆች በዙፋኑ ላይ በተቀመጠው ፊት ወድቀው ለዘላለም ሕያው ሆኖ ለሚኖረው ለእርሱ አክሊሎቻቸውን በዙፋኑ ፊት አውርደው ይሰግዳሉ። እንዲህም ይላሉ፦ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና በፈቃድህም ሆነዋልና ተፈጥረውማልና ክብርና ውዳሴ ኃይልም ለአንተ ይገባል። ምዕራፍ 5። ስለታተመች መጽሐፍ። ከዚህም በኋላ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በውጭ የተጻፈበት በሰባትም ማኅተም የታተመች መጽሐፍን አየሁ። ኃያል መልአክም ያችን መጽሐፍ ይገልጥ ዘንድ ማኅተሞችንም ይፈታ ዘንድ ለማን ይገባዋል እያለ በታላቅ ድምፅ አሰምቶ ሲናገር አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን ያቺን መጽሐፍ ሊገልጥና ሊያያት የተቻለው የለም። ያለቀሱ ብዙዎች ናቸው፣ እኔም አብሬያቸው አለቀስሁ። ያቺን መጽሐፍ ሊገልጣትና ሊያያት የሚገባው ሆኖ የተገኘ የለምና። ከአለቆቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር መጽሐፉን ይገልጥ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በ24ቱ አለቆችም መካከል እንደ ታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖችም ነበሩት። ይኸውም በምድር ሁሉ የተላከ የእግዚአብሔር መንፈስ ነው። መጥቶም በዙፋኑ ላይ ከተቀመጠው ከቀኝ እጁ ይህችን መጽሐፍ ወሰዳት። መጽሐፏንም በወሰደ ጊዜ 24ቱ አለቆችና አራቱ እንስሶች በፊቱ ወድቀው ለበጉ ሰገዱለት። ሁሉም በገናንና የቅዱሳን ጸሎት የሆነ ዕጣን የተሞላበት የወርቅ ዕቃ ይዘዋል። በአዲስ መዝሙርም ይዘምሩ ነበር፣ እንዲህም ይሉ ነበር፦ ያችን መጽሐፍ ልትቀበል ማኅተሟንም ልትፈታ ይገባሃል፣ ተገድለሃልና በደምህም ከሕዝብ ከአሕዛብ ከነገድም ሁሉ ከወገንም ሁሉ ሰዎችን ለእግዚአብሔር ዋጅተሃልና ከእነርሱም ለአምላካችን ነገሥታትንና ካህናትን ሾምህ፣ በምድርም ሁሉ ይነግሣሉ። አየሁም፣ በዙፋኑም በእንስሶቹና በአለቆቹ ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም የብዙ ብዙ እልፍ አእላፋት ነበር። በታላቅ ድምፅም እንዲህ አሉ፦ ለታረደው በግ ኃይልንና ባለጠግነትን፣ ጥበብንና ብርታትንም፣ ክብርንና ምስጋናንም በረከትንም ሊቀበል ይገባዋል። በሰማይና በምድር ከምድርም በታች በባሕርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናና ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። እነዚያም አለቆች ወድቀው ሰገዱለት። ምዕራፍ 6። ስለ ሰባቱ ማኅተሞች መፈታት። በጉም ከሰባቱ ማኅተሞች አንዱን በፈታ ጊዜ አየሁ። ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። እነሆ አምባላይ ፈረስ ሲወጣ አየሁ። በእርሱም ላይ የተቀመጠው ቀስት ይዟል፣ አክሊል ተሰጠው፣ ድል ሊነሳም ወጣ፣ ድልም ነሣ። ሁለተኛውንም ማኅተም በፈታ ጊዜ ከእንስሳቱ መካከል ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ሥልጣን ተሰጠው። ታላቅ ሰይፍም ሰጡት። ሦስተኛውንም ማኅተም በፈታ ጊዜ ከእንስሳቱ ሦስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ዱሪ ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ይዟል። በአራቱ እንስሶችም መካከል እንደ ንስር ድምፅ አንድ ርቦ ስንዴ በዲናር፣ 3 ርቦ ስንዴ ገብስም በዲናር፣ ዘይትንና ወይንንም አታጥፋ ሲል ሰማሁ። አራተኛውንም ማኅተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ። በላዩ የተቀመጠውም ስሙ ሞት ነበር፣ ሲኦልም ትከተለዋለች። በጦርና በረሃብ በሞትም በምድር አራዊትም ይገድሏቸው ዘንድ በምድር አራተኛ እጅ ላይ ሥልጣን ተሰጣቸው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ስለ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተነገረላቸው። ስድስተኛውንም ማኅተም በፈታ ጊዜ ዳግመኛ ታላቅ መናወጥ ሆነ። ፀሐይ እንደ ማቅ ጥቁር ሆነ፣ ጨረቃም ሁለንተናው እንደ ደም ሆነ። ከዋክብትም ጽኑ ነፋስ በመታው ጊዜ ያልደረሰ ፍሬውን እንደሚያረግፍ በለስ ከሰማይ ረገፉ። ሰማይም እንደሚጠቀለል ብራና ተጠቀለለች። ተራሮችና ደሴቶችም ሁሉ ከስፍራቸው ተወገዱ። የምድር ነገሥታትና መሳፍንት፣ አለቆችና ባለጠጎችም፣ ታላላቆችም፣ ባሪያዎችና ጌቶችም ሁሉ በዋሻዎችና በተራሮች ዓለቶች ስር ተደበቁ። ተራሮችንና ዓለቶችን ዋሻዎችንም በእኛ ላይ ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቂቱ የፍርድ ቀን ደርሳለችና ማን ሊቃወማት ይችላል? አሏቸው።